ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንደሆንላችሁ እንመኝላችኋለን። ዛሬ ወደ ሚዛናችን ይዘን የመጣነው የሱዳንን ጥጋበኛ ጥጋበኛ አምባገነን መሪ አልበርሃን ነው። አልበርሃን እንግዲህ ዘንድሮ ጠግቦ ጠግቦ አጋስቶ ኢትዮጵያ ላይ ሊተፋ ፈልጎ፣ የሚገርማቸው ካርቱም ሆኖ አይደለም፣ ሱዳን ሆኖ ሳይሆን የኛው መሬት ላይ ጎንደር ላይ መጥቶ፣ ጎንደር ላይ ቢገርማቸው ወገቡን እንደዚህ ይዘው ለኢትዮጵያ ሕዝብ፣ ለዚህ ለአማራ ልዩ ኃይል፣ ለአማራ ሚሊሻ፣ ለመከላከያ ሰራዊት ልክ አስገባለሁ፣ አይቀጡ ቅጣትን ሙቀጣችሁ ብሎ ፎክሮ ሄደ። ወይኔ ይኸው ነዋ። እኛ እዛ በሰሜን እንባላለን፣ በደቡብ እንባላለን፣ በምስራቅ እንባላለን። ይኸው ተናቅን ተዋረዱን በሱዳን። ይገርማል። በቃ አይቆጨም ከኢትዮጵያ ውስጥ አሁን አማራን ኦሮሞ፣ ኦሮሞን አማራ፣ ትግሬን አማራ፣ አማራን ትግሬ፣ አፋርን ትግሬ፣ እንደዛ እርስ በእርስ ተነካክተን ቢሆን አኖር አውሬ ሆነን እንነሳ ነበር። ጠላት ግን የገንዛ መሬታችንን ወስዶ አንድ ዓመት ከምናምን የገንዛ መሬታችን ወስዶ በገንዛ መሬታችን ላይ ቆመ ልክ አስገባችኋለሁ ተመጣጣኝ ሂሳብ ሲል አንድ ኢትዮጵያዊ እንደሰማም እንዳልሰማ ጸጥ። ነገረ ደግነቱ ችግር የለም። ህዝቡ ጸጥ አለም አላለም ማለት ነው። ጀግና የኢትዮጵያ መከላከያ ሰራዊት ጀግና፣ በስመ አብ ወወልድ ወመንፈስ ቅዱስ። በዚህማ ኩራታችን እኮ አጀብ እኮ ነው። እስቲ እንትን ለዚህ ለኢንሳይክሎፔዲያ ጠይቅ፣ እስቲ የዓለም ምሁራንን ጠይቀው። የኢትዮጵያ መከላከያ ሰራዊት በዓለም 95% ያደረጋቸውን ውጊያ በማሸነፍ ቁጥር አንድ ከሚባሉት ውስጥ ነው። አሁን ለዚቹ ለሱዳንማ ቴዎድሮስ ገና ንጉሥ ሳይሆን እኮ ነው የሚገርማቸው። ገና የቋራ ባላባት ሆኖ ቴዎድሮስ ይገርማቸዋል። ገና እኮ ነው ምንም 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 ሳይኖረው 300 400 ወታደሮችን ይዞ ሄዶ ሱዳንን ልክ ያስገባ ነበር። እውነት ታሪክ አንብብ። አሁን አረጋይ 1000 2000 ሰው ይዞ ለአፄ ቴዎድሮስ ሱዳንን ልክ አስገብቶ አንቀጥቅጦ እናታቸው ቀሚስ ድረስ አሯርጦ ይመለስ ነበር። አሁን አረጋይ አንብቡት ታሪኩ ከፈለጋችሁ። በእርግጥ ህዝባችን ወረቀት አይወድም፣ ከእውቀት ጋር የተፋታ ነው። ግብፅን እያራሩጥ ነበር። የሚገርማቸው ገና እኮ ነው የኢትዮጵያ ንጉሥ ቀርቶ በዛ በጎንደር ላይ እንኳን ሳይነግስ አፄ ቴዎድሮስ የሚገርማቸው ነገር ልክ ያስገባ ነበር። አማራችሁ እንዴ ለሱዳኖች አልበርሃን የቴዎድሮስ ዱላ አማረህ እንዴ? ግብፅ የቴዎድሮስ ዱላ አማራችሁ እንዴ? አሜሪካን እንትን አይዟችሁ አለቻችሁ? አውሮፓ አይዟችሁ አላችሁ? ግብፅ ጋለበች እንዴ ለሱዳን? ጉድ የለም። እኛ ዘንድሮ ከፍተናል። ለማንም ወደኋላ አንልም። መረናል። አሁን አረጋይ ማን ለማን ማለት ነው። አሁን እዚህ በሸኔ መዝናችን ከሆነ ሸኔ እኛ ሸኔ ያስቸገረን መከላከያ ሲመጣ የገበሬ ልብስ እየለበሰ ከበሬ ጀርባ ጀርባ እየሮጠ እረኛ እየመሰለ ገበሬ እየመሰለ ጸጉሩ እየተላጨ ወደ ቤት እየሮጠን ያስቸገረን ከሲቪሉ ጋር እየተቆላቀለ ነው የተቸገርን ያለ ነው። ጅንታ ቀሚስ የሴት ቀሚስ እየለበሰ ከእናቶች ጋር ቁጭ ብሎ ቡና እየጠጣ መከላከያ ሰራዊት ሲመጣ የሚገርማቸው አናረጋይ እንደዚህ ከሆነ አይ አታውቁም እንዴ? አልሰማችሁም እንዴ? ለማንኛውም አልቡርሃን ለዚህ ለሱዳኑ ማለት ነው ኮሎኔል ጌትነት አዳነ የሚገርማቸው የሚገርም መልሱ ሰጥቶታል። ኮሎኔል ጌትነት ምንድን ነው ያለት? እኛ እዚህ ሰርጎ ገብ ምናምን ይሄ ሽልክልክ ውጊያ ሽምቅ ውጊያ ምናምን የለም አለ። ለህዝባችንም ለዓለምም በአደባባይ ነግረን የለየለት ውጊያ ገብተን መሬታችንን ለዓለም ነግረን ፊት ለፊት ይሄ መሽለክለክ የለም፣ ግልጽ ጦርነት እናደርጋለን፣ ግልጽ ድል እናመጣለን አለ። በቃ ለምን አሁን እኛ የታወቅነና በዓለም እኮ የታወቀ እኮ ነው። ይሄ ጥቁር ህዝብ በሙሉ ኩራቱ እኛ ነን፣ እኛ ማለት ነው። ከአድዋ ባለፈው በተሻገረ አፍሪካ ውስጥ የተወጣበጠ ህዝብ በሙሉ እየገባን ሰላም ያመጣነን እኛ። ደግሞ ለዚህ ለጫሪያም ለዚህ በሸኔ እኮ እኛ እንለካ አሁን አረገ እኛ እኮ ሲቪሉና ተራ ሽፍታ፣ ሌባ፣ ወንበዴ፣ ዘራፊው አብሮ ላለመቀጥቀጥ ተብሎ ነው። ለዚህ ለትግራይ ጅንታ እኮ በ17 ቀን እኮ ነው፣ በ17 ቀን ወደ መጣበት ወደ ጉድጓድ መለስ ነው። እድሜ ለአሜሪካ፣ እድሜ ለአውሮፓ ማዕቀብ ጥላለሁ፣ ሰላም አምጡ፣ እንደዚህ አድርግ ፖለቲካ ሰውየውን ጉረረ ይዞት ነው ጠቅላይ ሚኒስትር ጉረረ ይዞት ነው እንጂ የኢትዮጵያ መከላከያ ሰራዊት ፍቃድ ቢሰጠው የዛሬ ሳምንት ካርቱም እንገባለን። ካርቱም እኮ ጉራ አይደለም እኮ ዓለም ያወቀው ታሪካችን እኮ ነው። በዚህ በዚህማ ምንም እኮ መከላከያችን በዚህ በዚህ ፈውስ እኮ ነው፣ መድኃኒት እኮ ነው። በስመ አብ ለእነዚህ ለአሜሪካኖች የሶማሌ ለዚህ ለአልሸባብ ድርዬ አስቸግራቸው አይደለም እንዴ? እኛ አይደል ልክ ያስገባ ነው? እኛ አይደል ልክ ያስገባ ነው? እኛማ በሸኔና በጅንታ አንመዘንም። ሱዳኖች miscalculate አድርጋችሁታል። Miscalculate ስህተት ነው ያሰላችሁት፣ ስህተት ያሳላችሁ ስሌት ስህተት ነው። ኮሎኔል ጌትነት እንደተናገረት እኛ በአደባባይ ፊት ለፊት ውጊያ ነው የምንዋጋ ነው ከሱዳን ጋር። በስመ አብ መከላከያ ሰራዊቱ ድንኳን ጥሎ ድግስ ደግሶ አብልቶ ነው የሚዋጋ። እንደውም ሱዳንን እንደውም እንደ እኛ ለእኛ ሰርግ ነው ለመከላከያ ሰራዊት ከሱዳን ጋር ውጊያ ሰርግና ምላሽ። ወይኔ በተመካከርን፣ እንደው በተመካከርን። እኛ አሁን ጉረራችን ተይዞ ያለው በአሜሪካ ነው፣ በአውሮፓ ነው፣ በግብፅ ነው፣ በአረብ አገር ነው። እኛ ኢኮኖሚያችን ይናጋል። እኛ በልመና የሚተዳደር ህዝብ ይዘን ነው። ፖለቲካ እኮ ነው መከላከያን ይዞት ያለው እንጂ ተው አትዋጉ፣ ተው አትደምስሱ የተባለው ዓለም በሙሉ እኛ ላይ ጫና እያደረገ ነው እንጂ ለአልቡርሃን ጎንደር ላይ፣ ለዛም ጎንደር የጎንደር ገበሬ ይበቃል እኮ፣ እናውቃለን እኮ። የሱዳንን ቀጥ አድርገው ለምን ለ20 ምናምን ዓመት የያዘ እኮ ወያኔማ ውሰዱ ብሎ የጎንደር መሬት እኮ ሰጥቷል እኮ። የጎንደር ገበሬ ነው አልሰጡም መሬቴን በዚች በአንገቱ ቢላ ይገባል ብለው። እንኳን መከላከያ ሰራዊቱ የጎንደር ገበሬ መሬቱን ይጠብቃል። ለእናንተ ደግሞ ኬት ነው የመጡ እነዚህ? ጭራሽ አርማጭሆ ላይ ጎንደር ላይ ቆመ እንደዚህ ትላለህ። ለኢትዮጵያ ህዝብና ለእንትን እጥፍ ዋጋ አስከፍላቸዋለሁ አለ። እረ ጉድ ፈልቷል። ጭራሽ ሞተን ነው ቆመን። ሱዳን አቅሙና ድፍረቱ ካለ ያ የተገነጠለ ደቡብ ሱዳን አታስመልሱም ነበር እንዴ? ለክፉም ለደግም እንመካከራ እንግዲህ ይለይልን ዘንድሮ፣ ዘንድሮ ይለይልናል። ምንም ዘንድሮ ቀልድ የለም። አሁን አረጋይ ቀልድ የለም። የሞተ ይሞታል፣ የተረፈ ይተርፋል እንጂ አገሪቱ ተዋርዳ አትኖርም። እና ጎንደር ላይ ቆሞ እኛ ላይ ዛቻ ምን አድርጉ እናንተ ምን ታደርጉ? አንዴ የሃይማኖት ጸብ እስላም ክርስቲያን ተብሎ ጸብ ይነሳል። አንዴ ኦሮሞ ትግሬ፣ አንዴ አማራ ትግሬ፣ አንዴ አፋር ትግሬ፣ አንዴ ሶማሌ አፋር፣ አንዴ ደቡብ፣ አንዴ አገሩን ቁም ስቅል ያሳየው እኛ ነን። አገር ያስደፈር ነው። ወያኔ እኮ ነው። እኔ በዚህ በኩል ሰሜን እዝ እመታለሁ፣ አንተ በዛ በኩል መሬት ውሰድ ብለህ እኮ አገር ያስወረረ እኮ ወያኔ ነው። ደግነቱ ዋጋ ከፍላችኋል፣ ገና ትከፍላላችሁ። ጁንታ አስደፈራችሁ አይደል አገራችንን በገንዛ መሬታችን ላይ ቆሞ ሱዳን ኢትዮጵያ ልክ አስገባል። የሚገርማችሁ አንድ አርቲስት አንድ ህዝብ ሰሞኑን አንድም ሰው አያወራም። የሚገርማችሁ ጎንደር ላይ በመድፍ እየተዋጉ ነው ሱዳኖች በመድፍ። ጸጥ። ወሎም ሸዋም ጎጃም እንዳላይ እንዳልሰማ ጸጥ። ምን ጎንደር ይወጣላችሁ እንዴ? እንደለመደ እንደ ድሮ የጎንደር ገበሬ እዛ ከፈለገ ይሙት ከፈለገ ይዳን ብላችሁ ዝም አለ። ሌላ አበሻ እየተመታ እኮ ነው ጎንደር በመድፍ። ደግነቱ አለ፣ የቁርጡ ቀን ልጆች አሉ። መከላከያ ጀግና እሳት ነበልባል የሆነ። እና ኮሎኔል ጌትነት እንደተናገረ ከእንግዲህ በኋላ እኛ መሽሎክሎክ ይሄ የእንትን የጨበጣ የእንትን የሽልክልክ ውጊያ አንዋጋም አለ። የገዛ መሬታችን ነው እናስመልሳቸዋለን አለ። ትዕግስት አድርገ ያለ ለምን እኛ አሁን ለዚህ የአባይ ጉዳይ ትልቅ አጀንዳ ነው። ዓለም በሙሉ እኛ ላይ ተነስተናል። አሁን በባለፈ ዲያቆን ዳንኤል ክብረት ለዚህ ለአባይ ጉዳይ ተናግረ እኛ ብዙ ተቸግረን ያለ ነው። የውስጥ ዱርዬዎች፣ የውስጥ ነፍሰ በላዎች፣ የውስጥ አውሬዎች እያስቸገረን ያሉት በዓለም ደረጃ ከፍተኛ ጫና የሚደረግብን በዚሁ የአባይ ጉዳይ እሱን ዳር እስክናስይዝ ነው። እሱን ዳር ካስያዙን በኋላ ሁሉም ይስተካከላል አለ። ሱዳንና ግብፅ በራሱ በአባይ ግድብ ውሃውን ከፍተን ለቀን ነው የምናጠፋቸው ከምድረ ገጽ በውሃ። የግብፅ ምሁራኖች እኮ እንደዛ ነው ያሉት። አባይ እስኪገደብ መጠበቅ የለብንም። አባይ ከተገደበ በኋላ አሉ ለዚህ ለእንትኖች ማለት ነው ለግብፅ ምሁራኖች ራሱ ውሃው ኒኩለር ነው፣ ከምድረ ገጽ ያጠፋናል። አዎ እስቲ እቹ ክረምት ትለፍ፣ አንድ ጥይት አንተኩስም ግብፅና ሱዳን ላይ። ውሃውን በርግደን እንለቃለን፣ ከምድር ላይ ነው የምትጠፉት። አንድ ሰራዊት ራሱ አናሰማራም። የሚገርማችሁ ከፈለጋችሁ ማለት ነው። ግን የኢትዮጵያ መከላከያ ሰራዊት ክንዱ ብረት ነው። የቴዎድሮስ ልጆች ከነን ትቀልዳለህ እንዴ? ትቀልዳለህ እንዴ? እንደዚህ አይነት ቀልድማ የለም በአገራችን በመሬታችን ማለት ነው። ይሄ ክርክር ድርድር ምናምን የለም። ትለቃለህ። አሁን አገራችን ጭንቅ ላይ ስላለ ነው። በእርግጥ ባንዳ የኛ ባንዳዎች ነፍሰ በላዎች እንደ ሸኔ አይነት ባንዳ ሱዳን ያስታጥቀዋል፣ ግብፅ ያስታጥቀዋል፣ መረጃ ይሰጠዋል፣ ያቀባብላል። እንደ ሸኔ አይነት ባንዳ፣ እንደ ጁንታ አይነት ባንዳ፣ እንደ እዚህ አሜሪካ እንዳሉ የጠገቡ አክራሪዎች፣ የብሔር ጽንፈኞች እንደናንተ ጥጋብ አይደለም። ሁሉንም እናስታግሳለን፣ ሁሉንም ማለት ነው። ለማየት ያብቃችሁ። አንዳንዶቻችሁ በጣም የተቁለባለባችሁ ባንዳዎች ምንም ሳታዩ ትሞታላችሁ። ይህን እርግጠኛ ሆኜ ነው የምነግራችሁ። ነገር ግን ኮሎኔል ጌትነት አዳነ ለዚህ ለመከላከያ የህዝብ ግንኙነት ዋና ኃላፊ እንደተናገሩት በግልጽ ተዋግተን በግልጽ የወሰዳችሁትን መሬት በአደባባይ ዓለም እያየ እናስመልሳለን። እቹ ግድ ነው። እኛ አሁን ተጠምደን ነው። የኢኮኖሚ ጉዳይ፣ የኮሮና ጉዳይ፣ የዩክሬን ጉዳይ፣ የጁንታ ጉዳይ፣ የሸኔ ጉዳይ፣ የአማጺዎች ጉዳይ፣ በደቡብ ክልል ያለው የመንደር ጉዳይ፣ እኔ ቀበሌ፣ እኔ ወረዳ፣ በብዙ ነገር ተጠምደን ስላለን ነው እንጂ ሱዳን ግድ የላቸውም። ወይ ቁርስ ወይ እራት ነው የምትሆኑት፣ ወይ ምሳ ወይ እራት ትሆናላችሁ። ግድ የለም፣ አትቸክሉ። ደግሞ ሲጀመር ሰዎች ተገደሉብን አለ። እንኳን ተገደለ መከላከያ ሰራዊት አይደለም የገደለ። የአማራ ገበሬ ጋር የጎንደር ገበሬ ጋር ሞከራቸው። ጎንደር ገበሬ የኔን መሬትማ አታርስም ብሎ ልክ አስገብቷል። ዶግ አረገ። እሰይ የምን ለቅሶ ነው? እንደ ወንድ ተዋጋችሁ፣ ተሸነፋችሁ፣ የተማረኩትን ገደሉ፣ መብታቸው ነው። እና ምን ሊያደርገው ቅቤ ሊቀባ ነው እንደ የፈለከው የጎንደር ገበሬ? ዶግ አረጋችሁ። ለክፉም ለደጉም የማይነጋ መስላት ምናምን የሚባል ተረት አለ። የማይነጋ መስላችሁ ከሆነ እኛ ነገ እንፋለማለን፣ ችግር የለም ለሁሉም። ሸኔ ለዚህ እሱ እዛ የገበሬ ልብስ እየቀማ ወደ ቤት ይግባ፣ ፀጉርን እየላጨ ጨበሪያም ፀጉርን። ጅንታ ለአንተ ቀንን ጠብቅ፣ ምንም ችግር የለም። ይሄ ድርድር ክርክር እሸት ነው። እሱ ፖለቲካ ጨዋታ ነው አብይ የሚጫወትባቸው። ለእናንተ ልክ ትገባላችሁ። በቃ ወይ እሺ ብላችሁ መሳሪያ ፈተህ በስነ ስርዓት ቤት አንገታችሁ ደፍተህ ወደ ቤት ትገባለህ፣ መሬቱ ትለቃለህ። አንድ ነገር ነው። አይ ካልክ ዋጋ ይወራረዱላል፣ ሂሳብ ይወራረዱላል። እና ዘንድሮ ይለያል ግድብ ይለያል፣ ዘንድሮ ይለያል፣ ይለያል ዘንድሮ ብሏል። እና የሱዳን ጉዳይ ቀላል ጉዳይ ነው። የተበላ እቅብ ነው። ሂሳባቸው ይወራረዱላችኋል ለማለት ፈልጌ ነው። የሀሳብ ከተመቻችሁ like አርጉት፣ ካልተመቻችሁ እንትን ምንድን ነው የሚባል dislike አርጉትና unsubscribe አርጋችሁ ውጡ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace።